ውስጥ ባደረገችው የአየር ጥቃት ስምንት የቡድኑ ታጣቂዎች መገደላቸውን ገለጸች። በሌላ በኩል ሶማሊያ ውስጥ የሚካሄደው የተቃውሞ ሰልፍ ዛሬም ለሶስተኛ ቀን ቀጥሎ ውሏል። ዜናው በዝርዝር። የቀድሞው የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። የቀድሞ ፕሬዝደንት ግርማ ወልደ ጊዮርጊስ ኢትዮጵያን በርዕሰ ብሔርነት ለ12 ዓመታት ከ1994 እስከ 2006 ዓ.ም አገልግሏል። የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በፕሬዝደንቱ ሞት የተሰማቸውን ጥልቅ ሐዘን ከጽህፈት ቤታቸው በወጣው መረጃ ገልጸዋል። እንዲሁም ጽህፈት ቤቱ መንግስታዊ የቀብር ስነ ስርዓቱን የሚያስፈጽም ብሔራዊ ኮሚቴ እንደተቋቋመና በቅርቡ አስፈላጊው መግለጫ እንደሚሰጥ ጠቁመዋል። 95 ዓመት ሊሞላቸው 2 ሳምንት ገደማ ሲቀራቸው ያረፉት የቀድሞው ፕሬዝደንት ግርማ ወልደ ጊዮርጊስ የሞት ምክንያት በይፋ አልተገለጸም። የቀድሞ ፕሬዝደንት ከርዕሰ ብሔርነት በተጨማሪ ከአጼ ኃይለሥላሴ የአገዛዝ ዘመን አንስቶ ለግማሽ ምዕተ ዓመት በልዩ ልዩ የኃላፊነት ስራ ያገለገሉና ስድስት ቋንቋዎች የሚናገሩ ነበሩ። በሞያሌ ከተማ ከባለፈው ረቡዕ ጀምሮ በተከሰተው ግጭት የሞቱት ሰዎች ቁጥር ቢያንስ ወደ 21 ከፍ ማለቱን ሮይተርስ የሀገር ውስጥ የዜና ምንጩን ጠቅሶ ዘገበ። በዚህም መሰረት 61 ሰዎች የቆሰሉ ሲሆን በርካቶች ከቤት ንብረታቸው ተፈናቅለዋል። በሶማሌና ኦሮሞ ብሔር መካከል በሞያሌ ከተማ ለተነሳው ግጭት በምክንያትነት የሚጠቀሰው የባለቤትነት ጥያቄ የሚያነሱ ኃይሎች እርስ በርሳቸው የሚያደርጉት ህገወጥ እንቅስቃሴ እንደሆነ ይነገራል። ሮይተርስ የዜና ምንጭ እንደዘገበው ከ5000 በላይ ሰዎች ድንበር አቅራቢያ ከምትገኘው ከተማ ሞያሌ ወደ ጎረቤት ሀገር ኬንያ ሸሽተዋል። ከነ ሙሉ ትጥቃቸው ወደ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ከሄዱ የኢትዮጵያ መከላከያ ሰራዊት አባላት መካከል 66ቱ ወታደሮች ላይ ዛሬ ብይን ተላለፈ። በዚህም መሰረት ከ5 እስከ 14 ዓመት ጽኑ እስራት ተፈርዶባቸዋል። የወታደራዊ አቃቤ ሕግ ሻምበል ኃይለማርያም ማሞ ለሮይተርስ ዜና ምንጭ እንደተናገሩት ዛሬ የተላለፈው ፍርድ ለሌሎች ትምህርት እንደሚሆን ገልጸዋል። ባለፈው መስከረም 30 ቀን ወደ 4 ኪሎ ቤተ መንግስት የተጓዙት 200 ወታደሮች ጥያቄ በኑሯችን ተቸግረናል፣ በቅርብ ሆናችሁ አትመሩንም የሚሉና የመሳሰሉ የነበረ ሲሆን ወደ ቤተ መንግስት ሲያመሩም የሲቪል መኪና መቀማታቸው፣ ቤተ መንግስት ሲገቡም ትጥቅ አንፈታም ማለታቸው መገለጹ ይታወሳል። አድማጮች፣ የምትከታተሉት ከዲደብሊው የሚተላለፈውን የዓለም ዜና ነው። ሶማሊያ ውስጥ የሚካሄደው የተቃውሞ ሰልፍ ዛሬም ለሶስተኛ ቀን ቀጥሎ ውሏል። የቀድሞው የአሸባብ ቁጥር 2 መሪ መታሰር ያስቆጣቸው ደጋፊዎች በጎዳናዎች ላይ ከፖሊስ ጋር በፈጠሩት ግብግብ ቢያንስ ስምንት ሰዎች መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። ለሕይወት መጥፋቱ አንዳንድ የምክር ቤት አባላት በሶማሊያ የአፍሪቃ ሕብረት ሰላም አስከባሪ ኃይል እጅ አለበት ሲሉ ወቀሳ አቅርበዋል። የቀድሞው የአሸባብ ቁጥር 2 መሪ ሙክታር ሮቦ ለደቡብ ምዕራብ ሶማሊያ አካባቢያዊ ፕሬዝደንታዊ ምርጫ በእጩ ተወዳዳሪነት ከቀረቡት መካከል አንዱ ነበሩ። የዓይን እማኞች ለአሶሺየትድ ፕሬስ የዜና ምንጭ እንደተናገሩት ሙክታር ሮቦ የተያዙት የሶማሊያ ፖሊሶች አብረዋቸው በነበሩ የኢትዮጵያ ወታደሮች ነው። ይሁንና ሰላም አስከባሪው ኃይል ዛሬ ባወጣው መግለጫ ሙክታር ሮቦ ከተባለው የቀድሞ የአሸባብ መሪ መታሰር ጋር ምንም ግንኙነት እንደሌለው ገልጿል። በሌላ ዜና ዛሬ ዩናይትድ ስቴትስ በአሸባብ ቡድን ላይ ሶማሊያ ውስጥ ባደረገችው የአየር ጥቃት ስምንት የቡድኑ ታጣቂዎች መገደላቸውን ገለጸች። በተጣለው ጥቃት አንድም ሰላማዊ ሰው አልተገደለም ተብሏል። የአየር ጥቃቱ የተሰነዘረው ከሶማሊያ መዲና ሞቃዲሾ ደቡብ ምዕራብ በምትገኘው ጋንዳሬሽ ከተማ ሲሆን የዩናይትድ ስቴትስ ከሶማሊያ መንግስት ጋር በተደረገ ጥብቅ ትብብር ጥቃቱን መሰንዘሯን ይፋ አድርጋለች። የሶማሊያ የጸጥታ አስከባሪ የአሸባብ ቡድንን ለመታገል በሚያደርገው ሂደት ዩናይትድ ስቴትስና 22 ሺህ ወታደር ያለው የአፍሪካ ህብረት ሰላም አስከባሪ ኃይል ድጋፍ ይሰጣሉ። ሆዴዳ በተባለችው የየመን የወደብ ከተማ በመንግስት ወታደሮችና በሁቲ አማጽያን መካከል የተደረገው የተኩስ አቁም ስምምነት ተጣሰ። እንደ የዓይን እማኞች ገለጻ ከሆነ በከተማዋ ዛሬ የተኩስ ልውውጥ ተካሂዷል። እንደ አማጽያኑ ገለጻ ሳውዲ አረቢያ መራሹ ኃይል በአካባቢው የአየር ድብደባም አካሂዷል። የተኩስ ስምምነቱ ከአርብ ሌሊት አንስቶ እንዲጸና የየመን መንግስትና የሁቲ አማጽያን የተስማሙት ስዊድን ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ በተገኙበት ነበር። ይህ DW ነው።
አድማጮች፣ አርዕስተ ዜናው በድጋሚ እነሆ። የቀድሞው የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። በሞያሌ ከተማ ከባለፈው ረቡዕ ጀምሮ በተከሰተው ግጭት ቢያንስ ወደ 21 ሰዎች ሞቱ፣ 61 ቆሰሉ፣ በርካቶችም ከቤት ንብረታቸው ተፈናቅለዋል። ከነ ሙሉ ትጥቃቸው ወደ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የሄዱ የኢትዮጵያ መከላከያ ሰራዊት 66 አባላት ከ5 እስከ 14 ዓመት ጽኑ እስራት ተፈረደባቸው። ዩናይትድ ስቴትስ በአሸባብ ቡድን ላይ ሶማሊያ ውስጥ ባደረገችው የአየር ጥቃት ስምንት የቡድኑ ታጣቂዎች መገደላቸውን ገለጸች። በሌላ በኩል ሶማሊያ ውስጥ የሚካሄደው የተቃውሞ ሰልፍ ዛሬም ለሶስተኛ ቀን ቀጥሎ ውሏል። ዜናው የእስካሁኑ ነበር።
ዜናውን ልደት አበበ አሰማችን። አድማጮች፣ ትላንት ጠቅላይ ሚኒስትር አብይ አህመድ ከተለያዩ የአውሮፓ አምባሳደሮች ጋር በአዲስ አበባ ውይይት አካሂዷል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ውይይቱን ያካሄዱት ከ30 በላይ ከሚሆኑ የተለያዩ የአውሮፓ አምባሳደሮች ጋር ነው። ጠቅላይ ሚኒስትሩ አዲስ አበባ ከሚገኙ አምባሳደሮች ጋር የተነጋገሩት ትናንት ጠዋት እንደነበር ተጠቅሷል። በውይይቱ ተሳታፊ የነበሩት የጀርመን አምባሳደር ብሪታ ቫገነርን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸው ነበር። በትናንቱ ውይይት ተሳታፊ የነበሩት አምባሳደሯ ጠቅላይ ሚኒስትሩ በዋናነት እስካሁን የትኛው ለውጥ እንደተካሄደ፣ የትኞቹ እቅዶችስ እንደሚኖሩ ለአምባሳደሮቹ መግለጥ የፈለጉ እንደመሰላቸው ተናግሯል። አክለው ሲናገሩም የሚከተለውም ብሏል።
Ja, er hat eben gesagt, dass es
ጥልቅ ለውጥ መኖር እንደሚገባው፣ ሀገሪቱም ወደ ዲሞክራሲ ጎዳና እያቀናች ግልጽ እየሆነችም እንደሆነ፣ እንዲሁም በኢትዮጵያ የሚኖሩ ዜጎች በአጠቃላይ በዘላቂነት ሕይወታቸው እንዲስተካከል ኢኮኖሚያዊ ለውጥ መኖር እንዳለበት ተናግረዋል። እናም አሁን ያለው ሽግግር ከዚህ ቀደም ታይቶ የማይታወቅ መሆኑን ግልጽ አድርገዋል። ለዚህም ምክንያታቸውን ሲገልጡ ባለፉት ጊዜያት የፖለቲካ ለውጥ ሲኖር ወይም በአመራር ለውጥ ሲከሰት ሁሌም ከአመፅ ጋር የተቆራኘ መሆኑን ተናግረዋል። ይህ የአሁኑ ሽግግር ወሳኝ የሆነው ሰላማዊ በመሆኑ ነው ብለዋል።
Weil es eben so wichtig ist, dass das ein friedlicher Übergang ist.
የወደፊት ርዕይ ሊኖር የሚገባው ነገር ነው ያሉት አምባሳደሯ ጠቅላይ ሚኒስትር አብይ አህመድ ርዕይና ግባቸውን ማሳካት የሚችሉት ከሀገር ውስጥና ከውጭ ሀገራት ድጋፍ ሲያገኙ ነው ብለዋል። ጠቅላይ ሚኒስትሩ ለአምባሳደሮቹ ካሰሟቸው ንግግሮች የትኛው ይበልጥ ትኩረታቸውን እንደሳበው ተጠይቀው ሲመልሱም
Ich glaube, die Einführung hier von demokratischen
እንደሚመስለኝ ወደ ዲሞክራሲ ጎዳና የሚደረገው ጉዞ፣ በ2020 ለሚካሄደው ምርጫ የተያዘው እቅድ፣ በፍትህ ስርዓቱ የተጀመረው ለውጥ እንዲሁም የጭቆና መሳሪያ የነበሩት እንደ የመገናኛ አውታር ህግ የመሳሰሉት ከባድ ህግጋት ላይ ለውጥና አዲስ ህግጋት መኖሩ ትኩረት ስቧል። እናም ሌላው ካለፉት ረዥም ጊዜያት አንስቶ አንድም ጋዜጠኛ እስር ላይ አለመሆኑ ሲመስለኝ በደንብ እውቅና ሊሰጠው የሚገባ ጉዳይ ነው።
Seit langer Zeit erstmals keine Journalisten in Haft sitzen, ist schon etwas, glaube ich, das man sehr würdigen muss.
የጠቅላይ ሚኒስትሩ ጽህፈት ቤት እንደገለጠው ከሆነ አምባሳደሮቹ አዲሱ አስተዳደርን አወድሰዋል። ስቱዲዮ ከመግባታችን በፊት የጀርመን አምባሳደር ሪታ ቫገነርን በስልክ አነጋግሬያቸው ከሰጡ ማብራሪያ ላይ የተቀነጨበ ነበር። ወደ ቀጣዩ ዝግጅታችን እንሻገር። በኢትዮጵያ ወቅታዊ ጉዳዮች ላይ የሚመክር ኮንፈረንስ በመቀለ ዩኒቨርሲቲ አዘጋጅነት በመካሄድ ላይ ነው። በኮንፈረንሱ 15 ተቃዋሚ የፖለቲካ ፓርቲዎች፣ ምሁራን፣ ታዋቂ ግለሰቦችና የተለያዩ የማህበረሰብ ክፍል ተወካዮች ተገኝተውበታል። ኮንፈረንሱ በዛሬው ውሎ የቀድሞ ብአዴን ታጋይና የመንግስት ከፍተኛ ባለስልጣን አቶ በረከት ስምኦን ባቀረቡት ጥናታዊ ጽሑፍ መነሻነት ላይ ተወያይቷል። አቶ በረከት ስምኦን ኢትዮጵያ በከባድ ፖለቲካዊና ማህበራዊ ችግሮች ላይ እንደምትገኝ በጽሁፋቸው ጠቁሟል። የህግ የበላይነት ማረጋገጥ፣ ጽንፈኛ ብሔርተኝነት መግራት፣ የወጣቶች ጥያቄ መመለስ፣ የውጭ ጣልቃ ገብነት ማስወገድ፣ ጠንካራና ዲሞክራሲያዊ መንግስት መፍጠር በዋነኛነት ሀገሪቱ የምትሻቸው አንገብጋቢ ጥያቄዎች መሆናቸውን አቶ በረከት አክለው ተናግሯል። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ዝርዝሩን ከመቀለ ልኮልናል።
በኢትዮጵያ ወቅታዊ የፖለቲካ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች በማተኮር መካሄድ በጀመረው ኮንፈረንስ በርከት ያሉ ጥናታዊ ጽሑፎች ይቀርባሉ ተብሎ ይጠበቃል። በዛሬው የመጀመሪያ ቀን ውለው የውይይት መነሻ ጽሑፍ ያቀረቡት የቀድሞ የብአዴን ታጋይ እንዲሁም በተለያዩ የመንግስት ኃላፊነት ቦታዎች ያገለገሉ አቶ በረከት ስምኦን በአሁኑ ጊዜ ኢትዮጵያ በከባድ ሀገራዊ የፖለቲካና ማህበራዊ ችግር እንዳለች ገልጸዋል። አሁን በግልጽ መታየት የጀመሩ ችግሮች መነሻቸው ዓመታት ያስቆጠረ የመንግስት ብልሹነት መሆኑን በመግለጽ በወቅቱ መፍትሄ ካልተደረገ ሀገራዊ አንድነቱም ላይም ተጽዕኖ ሊፈጥሩ እንደሚችሉ ጠቁመዋል። ኢትዮጵያ በአግባቡ ከተመራች ወደ ትልቅ ደረጃ ልትደርስ የምትችል፣ በተቃራኒው ከሆነ ደግሞ ወደ ፈጣን ትርምስ ልታመራ የምትችል ሁኔታ እንዳለ አቶ በረከት በጥናታዊ ጽሑፋቸው ገልጸዋል። ለዚህም የተለያዩ ምክንያቶች ጠቅሰዋል።
የህግ የበላይነት መደርመስ፣ አስተማማኝ ሰላም የመታጣት ጉዳይ፣ ይሄ አንዱ አጣዳፊ መፍትሄ የሚሻ ፈተና የሆነበት መድረክ ላይ ነን ብዬ አስባለሁ። አንደኛው ይሄ ነው። ሁለተኛው ፈተና ብዬ የምወስደው ጽንፈኛ ብሔረተኝነትን የመግራት ጉዳይ ነው። ጽንፈኛ ብሔረተኝነት ኢትዮጵያ ውስጥ እንደ ሰደድ እሳት ተቀጣጥሏል። አንዱ ብሔር ከሌላው ጋር ሲናቆር ህዝቡ አይደለም፣ ነገር ግን በኤሊቱ ደረጃ በመሳሰለው ደረጃ የሚታየው ነገር መናቆር ነው ያለው። ይህንን መግራት ካልቻል ፈጣን ውድቀትን ያመጣብናል ብዬ እሰጋለሁ። ሶስተኛው ችግር የምለው የወጣቶችን የፖለቲካ፣ የማህበራዊና ኢኮኖሚ ጥያቄዎች በፍጥነት ለመመለስ አለመቻል ነው።
ከዚህ በተጨማሪ የውጭ ጣልቃ ገብነት ማስቆም እንደሚገባ የጠቀሱት አቶ በረከት ስምኦን ባለው ሁኔታ ለውጭ ጣልቃ ገብነት ሀገሪቱ ተጋላጭነቷ ይበልጥ መጨመሩ ጠቁመዋል። ጠንካራና ዲሞክራሲያዊ መንግስት የመፍጠር ጥያቄም ሀገሪቱ ለነገ የማትለው ጉዳይ ሊሆን ይገባል ብለዋል። እነዚህና ሌሎች በርከት ያሉ ፈተናዎች ያነሱት የቀድሞ ከፍተኛ አመራር አቶ በረከት ስምኦን በሀገሪቱ እየተስተዋሉ ባሉ ችግሮች ብሔራዊ መግባባት መፍጠር ይገባል ብለዋል።
የህግ የበላይነት መደርመስ፣ አስተማማኝ ሰላም የመታጣት ጉዳይ፣ ይሄ አንዱ አጣዳፊ መፍትሄ የሚሻ ፈተና የሆነበት መድረክ ላይ ነን ብዬ አስባለሁ። አንደኛው ይሄ ነው። ሁለተኛው ፈተና ብዬ የምወስደው ጽንፈኛ ብሔረተኝነትን የመግራት ጉዳይ ነው። ጽንፈኛ ብሔረተኝነት ኢትዮጵያ ውስጥ እንደ ሰደድ እሳት ተቀጣጥሏል። አንዱ ብሔር ከሌላው ጋር ሲናቆር ህዝቡ አይደለም፣ ነገር ግን በኤሊቱ ደረጃ በመሳሰለው ደረጃ የሚታየው ነገር መናቆር ነው ያለው። ይህንን መግራት ካልቻል ፈጣን ውድቀትን ያመጣብናል ብዬ እሰጋለሁ። ሶስተኛው ችግር የምለው የወጣቶችን የፖለቲካ፣ የማህበራዊና ኢኮኖሚ ጥያቄዎች በፍጥነት ለመመለስ አለመቻል ነው።
በመቀሌ ዩኒቨርሲቲ አዘጋጅነት እየተካሄደ በሚገኘው ይህ በወቅታዊ የሀገሪቱ ችግሮች ላይ ትኩረት ያደረገው ኮንፈረንስ ሌሎች ጥናታዊ ጽሑፎችም ይቀርቡበታል ተብሎ ይጠበቃል። በኮንፈረንሱ በኢትዮጵያ የሚንቀሳቀሱ የተለያዩ ተቃዋሚ ፓርቲዎች፣ ታዋቂ ግለሰቦች፣ ምሁራንና የተለያዩ ማህበረሰብ ክፍሎች ተወካዮች ተገኝተውበታል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
ኮንፈረንሱ ነገም የሚቀጥል ሲሆን ሌሎች ሀገራዊ ጉዳዮች ይነሱበታል ተብሎ እንደሚጠበቅ የመቀሌው ዘጋቢያችን አክሎ ጠቅሷል። አድማጮች፣ የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈውን የDW ሬዲዮ የአንድ ሰዓት ስርጭታችን ነው። ስርጭቱን በመምራት አብሬያችሁ የምቆየው ማንተጋፍቶት ስለሺ ነኝ። ዘግየት ብላችሁ ፌስቡክ ላይ ለገባችሁ አድማጮቻችን በፌስቡክ ውይይታችሁ ይቀጥል እንላለን። በመቀጠል የአድማጮች ማህደር ዝግጅታችን ነው የሚቀርበው። በአድማጮች ማህደር ጥንቅራችን ከእናንተው ከውድ አድማጮቻችን የሚላኩልንን አጠቃላይ አስተያየቶች የምንቃኝበት ነው። ዝግጅቱን ልደት አበበ መርቷለች። መልካም ቆይታ።
የአድማጮች ማህደር።
ባህር ማዶ አቋርጠው በፖስታ ቤት በደረሱን ደብዳቤዎች እንጀምር። ላኪው ከከፋ ዞን ቦንጋ ከተማ ይገዙ ወልደ ሚካኤል ይባላሉ። እሳቸውም ከከበረ ሰላምታ በኋላ ለመሆኑ ኢትዮጵያውያኖች መቼ ተለያይተን እናውቅ ነበር ይላሉ። አገራችን የአንድነት ተምሳሌት ነች እንጂ ልዩነት የምትፈጥር አልነበረችም። አዎ፣ ለሁሉም ጊዜ አለውና ጊዜው ደርሶ ትናንት አንድ ሀገር የነበርን በሂደት ጎረቤት ሀገር የሆነችው ኤርትራ ለመግለጽ በሚያስቸግር አኳኋን በሁለቱም ሀገር በተከሰተ ጦርነት ሳይወድ በግድ ተለያይቶ የቆየ ሕዝብ አሁን በተደረገው መግባባት ሲገናኝ ሳይ በጣም ተደስቻለሁ። ምክንያቱም ቀደም ሲል በደርግ ዘመን መቶ አለቃ ሁኜ ለ6 ዓመታት እዚያ ቆይቻለሁ። በወቅቱ የነበረ ሰራዊት እንዲበተን በተደረገው የፖለቲካ አካሄድ የተለየሁ በመሆኔ የአስመራ ሕዝብ ከኢትዮጵያ ሕዝብ ያለውን ቁርኝት ማለቴ በባህል፣ በቋንቋ፣ በአኗኗር ብቻ መግለጽ በሚያስቸግረው አንድነቱ ተጋብቶ ተዋልዶ የኖረ ሕዝብ ሲገናኝ ናፍቆቱን የሚገልጽበት ቃላት ለሁለቱም ጎረቤት ሀገሮች ሲያጥርባቸው ከኢትዮጵያ ከተላኩት ልዑካንና ከጠቅላይ ሚኒስትሩ ጋር ተቃቀፉ። በቴሌቪዥን መስኮት ሳይ ከደስታ ብዛት የተነሳ የቀደመኝ ለቅሶ ነበር። ወደፊትም ቢሆን አንድነታችን ይጠነክራል እንጂ እንደ ትናንቱ አንሞኝም፣ የትላንቱ ይብቃናልና። ወደ ሀገራችን ስመለስ እንቆቅልሽ የሆነብኝና ዘውትር ጭንቅላቴ ውስጥ ሲያጭል የቆየብኝ መስተካከል መታየት አለበት ብዬ እንደኔ የምገምተውን ከብዙ በጥቂቱ ልበላችሁ ይላሉ ጸሐፊው ይገዙ ወልደ ሚካኤል። የኢኮኖሚን ስርጭት በተመለከተ ማለት ፋብሪካዎች በአንዳንድ ቦታዎች ሲከማቹ፣ በአንጻሩ በደቡብ ምዕራብ ኢትዮጵያ አይደለም ትልቅ ፋብሪካ የዱቄት ፋብሪካ የለም። የሚታይ ጭስ ቢኖር ጭድ ወይም ቆሻሻ ሲቃጠል ነውና ክብር ጠቅላይ ሚኒስትሩ ያስተካክላሉ ብዬ እገምታለሁ ሲሉ ይቀጥላሉ። ከኢህአዴግ በፊት የነበረን የሀገሪቱ ሰራዊት ታይቶ በማይታወቅ ሁኔታ እናንተ የደርግ ሰራዊት ናችሁ ተብለን ተበታትነናል። የሚያሳዝነው ነገር ቢኖር የኢትዮጵያ ሰራዊት መባል ቀርቶ የደርግ መባሉ ደግሞ ግለሰብ ነውን? ለሀገራችን አገልግለን ሜዳ ላይ መጣል አይገባንም። መብታችን ሊከበርና ልነካስ ይገባናል። ሌላው ቁልፍ የስልጣን ቦታን በተመለከተ የብሔረሰብ ተዋጽኦ ያዘለ ቢሆን ይመረጣል። ምክንያቱም ውሎ አድሮ አንድ ብሔርን አምባገነን ያደርጋልና ጥንቃቄ ያሻልላለሁ ይላሉ። ሌላው ዋነኛው ነገር ለሁሉም ቁልፉ ነገር ህገ መንግስቱን ማሻሻል፣ ማየት፣ መከለስ ያስፈልጋል። ማጠቃለያ የማደርገው ጠቅላይ ሚኒስትራችን የእርቅ፣ የአንድነት፣ የይቅርታ አባት ዶክተር አብይ አህመድ አጋነንክ አትበሉኝና ዶክተር ነብይ ብል ብዙ የተሳሳትኩ አይመስለኝም። ከጠፋንበት ከተበታተንበት የሰበሰቡንና እድሜ ልክ ከገዛ ወንድሞቻችን ጋር ከኤርትራ ህዝብ ያቀላቀሉን ቆራጥና አርቆ አሳቢ መሪ ናቸውና በርቱልኝ እላለሁ ይላሉ ከከፋ ዞን ቦንጋ ከተማ የጻፉት መቶ አለቃ ይገዙ ወልደ ሚካኤል። ቀጣዩን ደብዳቤ ደግሞ ከይርጋለም ሲዳማ የላኩልን ፍቅሩ ዘነበ ናቸው። የእሳቸውም ደብዳቤ ትንሽ ረዘም ይላል። መጨረሻ ላይ ለማጠቃለያ የጻፉትን ላሰማችሁ። ጃፓን ትልቅ የሆነችው በውጭ ሀገራት ተበታትነው የነበሩ ልጆቿ ጭምር ተጠርተው ወደ ሀገራቸው ገብተው በሀገሪቱ ልማት በመረባረባቸው ነው በአጭር ጊዜ ውስጥ ያደገችው። ተቃዋሚ ኃይሎች ተደመሩ። ተቃዋሚ የህወሓት አባላትን ብትሆኑ ለውጡን እያያችሁ ተጓዙ። ጥላቻና ቂም አይጠቅመንም ተብሏልና ሰላምና ፍቅር ይሻላል። ሌላው አንድነትን በኃይል በመስበክ ሀገርን እንገንባ። የደቡብ ክልል ጉዳይ በጣም አሳሳቢ ነው። ጉዳዩ ወረዳና ቀበሌ ድረስ ይዘልቃል። የጥል ግድግዳ ይፍረስ። ለዚህም አንደኛ ይላሉ ጸሐፊው፣ በቀበሌና በወረዳ ህዝባዊ ስብሰባ እየተደረገ ስለ አንድነት ይሰበክ። ሁለተኛ፣ ህገ መንግስቱ ላይ ማሻሻል ይደረግ። በህገ መንግስቱ ዙሪያ ትምህርታዊ ውይይት ለህዝቡ በአስቸኳይ ይጀመር። ሶስተኛ፣ ሙሰኛ የወረዳና የዞን ኃላፊዎች ይወገዱ። በቦታቸው መልካም አስተዳደር መምራት የሚችሉ ይሾሙ። አራተኛ፣ የብሔረሰቦች ተወካዮች በየዞኑና ክልሉ ተሰብስበው ስለ አንድነት ውይይት ይጀምሩ። ባህላዊ እርቅ ተጠናክሮ ይቀጥል ይላሉ ጸሐፊው ፍቅሩ ዘነበ ከይርጋለም ሲዳማ። ሌሎች የዝግጅታችን ተከታታዮች እናንተም በዚህ ዝግጅት መሳተፍ ከፈለጋችሁ ጻፉልን። የፖስታ ቤት አድራሻችን ተከታዮቹ ናቸው። ዶይቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ፣ ወይም ዶይቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ፣ ወይም ወደዚህ በቀጥታ ዶይቼ ቬለ Amharic Service 53 110 ቦን ጀርመኒ ብላችሁ። ቀጣዩ መልእክት ደግሞ የደረሰን በኢሜይል ነው። ላኪው ይርጋ አብርሃ ይባላሉ ከጣሊያን። እኔ ወልቃይት ውስጥ ነው ተወልጄ ያደግኩት፣ የተማርኩትም እዛው ነው። አሁን 28 ዓመቴ ነው። የማንነት ጥያቄ ዛሬ አይደለም የጀመረው። ይህ ጥያቄ እንዳለም መንግስት ያውቃል፣ ግን መመለስ አይፈልግም። ከስራቸው የተባረሩ የሰፈሬ ልጆችም አሉ። TPLF መልስ አይፈልግም። የወልቃይትን ጉዳይ የትግራይ አድርጎ ነው የሚያየው ይላል የይርጋ አብርሃ የኢሜይል መልእክት። በዋትሳፕ የጻፉልን ደግሞ ከኢትዮጵያ የፕሮግራማችሁ ተከታታይ ያሲን መሐመድ ነኝ። ዜናችሁ አድሎና ውሸት የሌለው በመሆኑ ስሰማው ደስ ይለኛል፣ ቀጥሉበት ይላሉ። እናመሰግናለን።
ሌላው አድማጭ ደግሞ እንዴት ናችሁ ውድ የDW ጋዜጠኞች፣ ዛሬ አንድ ጥቆማ ይዤላችሁ መጣው። በጎንጅ ቆላላ ወረዳ የሚሰሩ የወረዳ አመራር ወይም ካቢኔ ተብዬ የወረዳዋን በጀት እየተጫወቱበት ስለሆነ በቅርቡ በወረታ ከተማ የተካሄደው የከተሞች መድረክ ከወረዳችን ላይ እንዲካሄድ የወረዳው ሕዝብ ፍላጎት የጎላ ነው። ወረዳዋን ብዝብዝ አድርገው እያጠፏት ይገኛሉ። ለምሳሌ ያህል 1.5 ሚሊዮን ብር ተገነባ የተባለው የከተማ ውሃ ምንም አገልግሎት ሳይሰጥ ባዶ ታንክ ተገትሮ ይገኛል። ሌላው ይታ ከሚባል ወንዝ ላይ የተጀመረ ድልድይ ተጀምሮ ከቀረ 4 ዓመት ሆነው። ነገር ግን ብዛት ያላቸው መሐንዲሶች ተመርቀው መስራት ቢፈልጉም ለማሰራት ፍቃደኛ አይደሉም። በአጠቃላይ አመራር ተብለው የተቀመጡት ወንበር እንጂ ሙያን የሚነካ አይደለም ይላሉ ስማቸውን ያልገለጹት አድማጭ። በድምጽ የደረሰን አንድ ግጥም አለ።
ርዕስ አቧሩ መከላ ገላና ሰፈሬ ይላል። ክቡር ዶክተር አብይ የኢትዮጵያው መሪ፣ የ100 ዓመት ስራ በ100 ቀን ሰሪ፣ በሚስብ አንደበት ህዝቡን አስተማሪ፣ ለሀገር ለህዝቡ እጅግ ተቆርቋሪ፣ ኑ ብሎ ተጣሪ አቅርቦ ደማሪ፣ የእኛ ቀዳማዊ የኢፌድሪው መሪ፣ ሁሉም አቤት አለው በሰኞ ጧት ጥሪ። በተፈራ ሰማይ ሳይፈራ በራሪ፣ ለሰላም የሚጥር ያልነበረ ሰሪ፣ 20 ቀን ባልሞላ በሳምንት ጥሪ፣ ያን ሁሉ ቂም በቀል በፍቅር መንዛሪ፣ ላየውም ለሰማው እጅግ የሚያኮራ፣ ማካፈልን ጠልቶ ወደደ ድመራ፣ እየደመረ ነው ህዝቦቹን ሲመራ፣ ከስነ መግባሩ ከተግባሩ ጋራ መደመር ወደደች አስመራም ኤርትራ። መልከ መልካም ዶክተር መልካም ስራ ሰራ፣ ፍቅር በመቀጠል ከኢትዮ ኤርትራ። ቀያሽ መሐንዲስ ነህ ቀይሰህ ስትሰራ፣ እንዲያስቀይሱህ በቀየስከው ስራ። ብርቅዬ ድንቅ ሰው ዘለቀ ጉድ በሉ፣ ስነ መግባር ያለው መሰረት ነው ቃሉ። ኢሳያስ አፈወርቅ ቃሉን ተቀበሉ፣ ማንም አይገባብን ከእንግዲህስ አሉ። ይቅርታን ያጠብቃል ከነገሩ ሁሉ፣ አንደበቱ ማር ነው አሳማኝ ነው ቃሉ። ቀጥ ያለ መሪ ነው ሲመራ በሁሉ። ቀበጥባጣ ወጣት በእውቀት የረቀቀ፣ ነገሮችን ሁሉ ጠንቅቆ ያወቀ፣ ብሔርን ከብሔር ዞሮ ያስታረቀ፣ ቂም በቀልን ነቅሎ ፍቅርን ያጠደቀ፣ ተነፋፋቆችን ከፍቶ የለቀቀ፣ የበረታ ናፍቆት ተስፋ ያስለቀቀ፣ ሲደመር ሌሊት ጋር 40 የዘለቀ። ኧረ ማን ነው ማን ነው ደም የሚለግሰው የአገር መሪ ሆኖ ታማሚ የሚያይ ሰው? ዶክተር አብይ እንጂ አዛኝ ሰው ሩህሩህ ሰው። በተቻለኝ አቅም ታሪኩን ልጥቀሰው፣ ግን አቅም አነሰኝ እሱን ሳልጨርሰው። እስክርቢቶዬ ነው ከኔ የማይባሰው፣ ቀልጦ ባይቀር እንጂ ጠቅሶ ሳይጨርሰው። ልድረሰው ይለኛል ጠንቅቆ ላይ ደርሰው። ከሚመራት አገር ከምስራቅ አፍሪካ ጎራ ብሎ ነበር ሰሜን አሜሪካ። ነጩ ጥቁሩ ሁሉ በደስታ ተዋካ፣ ቃላቱን ሲሰሙ ሁሉም ፊቱ ፈካ። 2010 መጋቢት 24 ሰኞ በ3 ሰዓት ወይም እስከ 4 ከቃለ መሐላው ጀመረ ማብራራት፣ አገልጋይ ነኝ ብሎ በሐቅ ለመስራት። ቅድሚያ በይቅርታ ሰራዊቱን ጀመራት፣ በጎጃም በጎንደር መቀሌ አዲግራት፣ በምስራቅ በደቡብ አዳርሶ መከራት። እንደመር ብሎ ኤርትራንም ጠራት። አፍሪካ ኩሉሃ አምሳዋም አህጉራት ምኞቷ ነበረ ሁሏንም ቢጠራት። ዶክተር አብይ አህመድ የኢትዮጵያ ኩራት፣ ጊዜ አይፈጅበትም ተአምር ለመስራት። ምግብን ያስረሳል አያስበላም እራት። መብረሩ ሲገርመን በሰማይ አየሩ፣ ቀዛፊ ሰርጓጁ መጣ በባህሩ። መቀሌ መርከብ ነው ሲሰየም ነገሩ። መኪናዎቻችን እንዲሽከረከሩ ተፈቅዷል መሬቱ በየብስ ምድሩ። ሰራዊቶቻችን በአንድ ላይ ጨፈሩ በአብዮት አህመድ በክቡር ዶክተሩ። ይህ ሊሆን ችሏል እንዲህ ነው ነገሩ። የት ነው ማን ነው ለሚል ይጠቀስ አገሬ፣ ደሴ ደቡብ ወሎ ሐይቅን ተሻግሬ፣ ወረባቦ ሲሆን የትውልድ አገሬ፣ ቀበሌ 18 ገላና ሰፈሬ። ዳግም ወርቅንና ሙራዲን ጨምሬ፣ ኑርዬ ሸሪፍ ነኝ መውደዴን ደምሬ። ወሰላሙ ዐላ መን ኢተበዐል ሁዳ። አሰላሙ አለይኩም።
የተከበሩ ኑርዬ ሸሪፍ ለተሳትፎ እናመሰግናለን። ሌላ ጊዜ ግጥም ሲልኩልን ከ2 ደቂቃ አያስበልጡ። ሀፒ ነኝ ከአባይ። Hi DWዎች እንዴት ናችሁ? ጠቅላይ ሚኒስትር አብይ አህመድ የያዙት ለውጥ ጥሩ ቢሆንም አሁንም ችግር አለ። በተለያዩ ቦታዎች በተለይ በደቡብ ወሎ ወረባቦ ወረዳ እባካችሁ ዝም አትበሉ። መንግስት ለወጣት ብድር ይሰጣል፣ ግን አመራሮቹ ይበሉታል ይላሉ ሀፒ። ጉዳዩ እንዲህ ነው ይላሉ።
ከዛው ከወረባቦ ይጻፉልን አህመድ ሽበሽ ደግሞ ወረባቦ ህዝቦቿ ተከብረውና ተሳስበው የሚኖሩና ህግና ስርዓትን አክብረው የሚኖሩ ህዝብ ያለባት ከተማ ናት። ነገር ግን ችግሯንና እሮሯን ሰሚ ያጣች ሆናለች። ይህም ችግር መብራት እንደ ማንኛውም ሀገር ተገቢውን አገልግሎት አለመስጠትና ከሀይቅ እስከ ጭፍራ ያለው የመኪና መንገድ አለመሰራት ናቸው። አሁንም የሚመለከተው ክፍል ችግሩን ከግምት ውስጥ በማስገባት ችግሩ እንደሚቀረፍልን እምነታችን ነው ይላሉ። ከዛው ከወረባቦ ሳንወጣ አባተ የተባሉ አስተያየት ሰጪ ደግሞ ለውጡ ጥሩ ነበረ፣ ከለውጡ ጋር ግን ችግሮች እየተባባሱ ነው። የወረዳ አስተዳደሮች፣ የቀበሌ አመራሮች ይቀየሩ ብለን ያወረድናቸውን በራሳቸው መሿሿም ተይዟል። ለመታወቂያ 20 ብር እየከፈልን ነው። ይህ ችግር ስር እንዳይሰድ በሉልኝ ይላሉ። አሁን ደግሞ በድምጽ የደረሱንን መልእክቶች እናሰማችሁ።
ሰላም ዶቼ ቬለዎች፣ እንዴት ናችሁ? ሰላም ናችሁ አይደል? ከኛ ጋር ሰላም ነን እና የዘወትር አድማጫችሁ ነኝ እና በባለፈው ደሴ ዙሪያ ኢሚግሬሽን ሄጄ የሚኒስትሪ ካርድ ተለስክ ፓስፖርት አታወጣም ብለው መለሱኝ እና ይሄ ነገር እንዴት ይታያል? ዘላቂ ነው ወይስ ጊዜያዊ? የመከልከላቸው ሁኔታ ማለት ነው። የተማረው ወደ ውጭ ሲሄድ ያልተማረው ዝም ብሎ ሀገር ውስጥ ተጨቁኖ ይቀመጥ ወይስ ምን አይነት አስተያየት ተሰጥቶበት ነው? በዚህ ላይ የሚመለከታቸው አካላት በዚህ ላይ መልስ ቢሰጡበት እላለሁ። አመሰግናለሁ።
ሁሉን ነገር ከውጭ ቀርተን ተውሰን መፍትሄ ልናገኝ እንችላለን የሚል እምነት እኔ የለኝም። ህገ መንግስቱ ከስዊዘርላንድ ተባለ፣ ከህንድ ተባለ፣ ከአሜሪካ፣ ከጀርመን በዚህ 27 ዓመት የፈጠረልን ነገር ያገኘነው ውጤት ጥቅም ቢኖር የተባባሰ ጥላቻ፣ እርስ በርስ መገዳደል፣ አንዱ ሌላውን መጥላት ነው እንጂ መቼም ቢሆን እስከ ዛሬ አንድ አላደረገንም። የእርቁ ጉዳይም ቢሆን የሩዋንዳ ሌላ ጉዳይ ነው፣ ሌላ ምክንያት አለው፣ መፍትሄውም ሌላ ነው። የደቡብ አፍሪካው ጭራሽ አይገናኝም። የእኛ መፍትሄ ይህን እንደሚመስለኝ የሃይማኖት አባቶች፣ የየአካባቢው የተከበሩ ሽማግሌዎች ለምሳሌ እንደ አባ ገዳ አይነት እና እንደዚሁ የሚመለከታቸው ክፍሎች ተሰባስበው ይህንን ነገር የመጨረሻ እልባት እንዲኖረው ቢያደርጉ ይመረጣል። ከዛ በፊት ግን፣ ከሁሉ በፊት ማለቴ ነው፣ ስህተቱን ማን እንደፈጠረው፣ ለዚህ ሁሉ ስቃይ መነሻውና ባለቤቱ ወይም ተጠያቂው ማን እንደሆነ በትክክል ተጣርቶ መታወቅ አለበት። ካለበለዛ ምክንያቱ ሳይታወቅ እርቅና ይቅርታ ብሎ ነገር የሚኖር አይመስለኝም እና እንደዚህ አለባብሰን ብናርሰው ደግሞ ተመልሰን እንደገና አረንቋ ውስጥ መግባታችን አይቀርምና ከባህላችን፣ ከእምነታችን፣ ከእሴታችንና ከአብሮነታችን ጋር በተያያዘና የተመጣጠነ መፍትሄ ቢፈለግ የተሻለ ነው እላለሁ። ከልብ አመሰግናለሁ።
የመጨረሻው መልእክት የአፋልጉኝ ማስታወቂያ ነው። በሙዚቃ ወደዛው እንሸጋገር።
የትም ይመቸኛል፣ የትም የትም ይመቸኛል የትም። ወዬ ወይ ወዬ ውብ ባይሆን ስፍራው ላይን ባያምር ካለሽ ይደምቃል፣ ካለሽ ይደምቃል። ከፍ ያለ ቦታ አንቺ ከሌለሽ አንሶ ዝቅ ይላል፣ አንሶ ዝቅ ይላል። ሳትኖሪ ቀርተሽ ደስታም ደስ አይለው ደርሶ ይከፋል። አንቺ ግን ካለሽ መጨነቅ እንኳን ጨንቆት ይሞታል። አሻሽ ቦታ ላይ ብትወስጂ የትም ብትወስጂኝ የትም ኖረሽ ደስታ እንጂ ከፍቶኝ አያውቅም፣ ከፍቶኝ አያውቅም። የትም ይመቸኛል የትም።
እህታችን አልማዝ ካሳሁን ትባላለች። አንዳንዴም በድሪያ ካሳሁን ብለን እንጠራታለን። የዛሬ 20 ዓመት ገደማ ከደሴ ወደ አዲስ አበባ ለስራ እንደወጣች ሀሳቧን ቀይራ ወደ ደቡብ ክልል ሄደች። በወቅቱ ወይጦ እርሻ ልማት እንደታየች፣ ኋላም ግን ምናልባትም ከኢትዮጵያ እንደወጣች የሚያመላክቱ ፍንጮች ሰማን። ሆኖም እስካሁን ያለችበትን ቦታም ሆነ ሁኔታ ማወቅ አልቻለም። እባካችሁ የሚያውቋት ካሉ ወይም ለእርሷ መልእክት ከደረሳት ብታፋልጉኝ እንላለን። ወላጆቿ፣ ወንድሞቿና እህቶቿ ይላሉ ከዲር ካሳሁን በዋትሳፕ በላኩት መልእክት። ስልክ ቁጥራቸው ኢትዮጵያ 09 12 34 56 78 ነው። ለዛሬ ተራ የደረሳቸው መልእክቶቻችሁ እንግዲህ የእስካሁኑ ነበሩ።
ወደ ቀጣዩ ትኩረት በአፍሪቃ መሰናዷችን ከመሻገራችን በፊት Me and My Brother በተሰኘው ሙዚቃ ቆይታ እንድናደርግ ጋብዛለሁ። አሁንም ቆይታችሁ ከኛ ጋር ይሁን።
የምትከታተሉት የዲደብሊው የቀጥታ ስርጭት ነው። በፌስቡክ ከተሰጡ አስተያየቶች መካከል የተወሰኑትን ላንብብላችሁ። ኡማር ሞሐመድ አሁን እኛ ኢትዮጵያውያን አሁን የሚታየውን ግጭት ምንድን ነው የሚያባላን? ይህን ችግር ለመቅረፍ ካልተሰራ የት ሄደን ሰርተን ልንበላ ነው? ስለዚህ ግጭት ለማንም አይጠቅምም። ታዲያ ይህን ፈተና ለማለፍ በአራቱ ማዕዘን ያለውን ህዝባችን እንንገረው፣ እናስተምረው። በተለይ ወጣቶች ህዝባችን ንቃ፣ እባክህ ንቃ፣ ኢትዮጵያ ለዘላለም ትኑር የሚል አስተያየት ሰጥቷል። ኑሪያ አብዱ ደግሞ ሞት ለማንም አይቀርም፣ ይቺ ከንቱ ዓለም ሁላችንንም በየተራ ታሰናብታለች የሚል አስተያየት አስፍራለች። ሚኪያስ አዳነ በበኩሉ ሰላም ዲደብሊው፣ ሰላም ለእናንተ ይሁን፣ ነፍስ ይማር ለቀድሞ ፕሬዝዳንት ግርማ የሚል አስተያየት ጽፏል። ጂሱ ፍራንሴ ደግሞ ባጭሩ ይመቻችሁ የሚል አስተያየት ልኮልናል። እንግዲህ አድማጮቻችን በፌስቡክ ገጻችንም እየተወያያችሁ ሀሳባችሁን ግለጡልን። በቀጥታም በተለያዩ መንገዶች የምታደምጡን አድማጮቻችን በተለያየ መንገድ አስተያየቶቻችሁን እንድትልኩልን ከወዲሁ እንጋብዛለን። ቀጣዩ ዝግጅታችን ትኩረት በአፍሪቃ ነው። ሳውዲ አረቢያና የአካባቢው ሀገራት ግንኙነትን ይቃኛል። ለጥንቅሩ ይልማ ኃይለጊዮርጊስ።
ትኩረት በአፍሪካ።
በአሁኑ ሰዓት ሳውዲ አረቢያ የፖለቲካ ተመልካቾች እዚህ እንደሚሉት እጆቿን ይህች ሀገር በብዙ አቅጣጫ ለብዙዎቹ መንግስታት ዘርግታለች። በተለይ ከግዛቷ ወደ ምዕራብና ወደ ምዕራብ ደቡብ ለሚገኙ ሀገሮችና መንግስታት እሷ አሁን ቀስ ብላ ፊቷን ወደ እነሱ ማዞራለች። በትክክል ለመናገር ወደ ጅቡቲና ወደ ሶማሊያ እንዲሁም ወደ ሱዳን አብራ ከእነሱ ጋር ለመስራት እንቅስቃሴዋን እሷ ዘርግታለች። ከ3 ዓመት በፊት በጦር ኃይሏ ጭምር እዚያ ገብታ ከዘመተችው ከጎረቤት ሀገር ከየመንም ጋር፣ በተለይ እሷ ከምትዋጋው ከሁቲስ አማጽያን ጋር የሳውዲ ፖለቲከኞች አንድ ጠረጴዛ ላይ ተቀምጠው ንግግር ከፍተው ስምምነት ላይ ሁለቱም ሶስቱም ወገኖች አሁን ደርሰዋል። በአጠቃላይ እድገቱን በመካከለኛው ምስራቅ የሚከታተሉት ተመልካቾች እንደሚሉት ሳውዲዎች ከስድስት የቀይ ባህር አዋሳኝ መንግስታትና አገሮች ጋር አንድ ኅብረት መስርተው አብሮ ለመስራት እነሱ ወስነዋል። ይህም ኅብረት ግብፅና ዮርዳኖስን እንደተሰማው ያካትታል። ይህ እርምጃ የሳውዲ የውጭ ጉዳይ ሚኒስትር ሚስተር አድል አልጁቢር እንዳሉት የንጉሱን የሳውዲን ግዛትና የአካባቢ ጎረቤት አገሮችን ጥቅም በጋራ ለማስጠበቅ ታቅዶ የተወሰደ እርምጃ እንደሆነም በሰጡት መግለጫቸው ላይ እሳቸው ጠቅሰዋል። ባጭሩ የውጭ ጉዳይ ሚኒስትሩ እንዳብራሩት እነሱ የሚገኙበትና የሚኖሩበትን አካባቢ ከሌሎቹ መንግስታት ጋር አብረው አንድ ላይ ሆነው ጸጥታው በዛ አካባቢ እንዳይደፈረስና እንዳይናጋ በጋራ የሚቆጣጠሩበትን፣ በጋራ የሚሰሩበትን ሁኔታም ለማመቻቸት እንደሆነም እሳቸው ግልጽ አድርገዋል። በውጭ ጉዳዩ ሚኒስትር ግምት አብሮ መስራትና ችግሮችን አብሮ ለመፍታት መመካከርና መነጋገር በተለያዩ አገሮችና መንግስታት መካከል ካለ የአካባቢውን ጸጥታ እሳቸው እንዳሉት ማንም በቀላሉ ገብቶ ወደፊት እንደማያደፈርሰው እርግጠኛ ናቸው። ይህ የፖለቲካ ዓላማው አንደኛው ገጽታ ነው። ሌላው ገጽታ ደግሞ ታዛቢዎች እዚህ እንደሚሉት በሳውዲ ፊት የተደቀኑ ችግሮች በርካታ በመሆናቸው ነው። በአንድ በኩል ሳውዲ ባለፉት ዓመታት በየመን የምታካሄደውን ጦርነት በዓለም አቀፍ ደረጃ የመን ላይ ባመጣው ቀውስ ብዙ የተቃውሞ ድምፅን በእነሱ ላይ አስነስተዋል። በሌላ በኩል እስከ ቅርብ ጊዜ ድረስ በጥሩ ሁኔታ ላይ የነበረው የአሜሪካና የሳውዲ ወዳጅነት ከጋዜጠኛው ከጃማል ካሾጊ ሞት ወዲህ በየቀኑ እየሻከረ አሁን ያለበት ደረጃ ላይ በመድረሱ ነው። ተመልካቾች ነገሩ ከዚህም አልፎ ይሄዳል ይላሉ። እነዚህ ተመልካቾች ተስማምተው እንደሚሉት የሳውዲ መንግስት ከጎረቤት አገሮች ከኤሚሬትና ከባህሬን፣ ከኩዌትና ከካታር ጋር ጊዜው ተቀይሮ አሁን ከነሱ ጋር ውዝግብ ውስጥ ገብቶ ችግር ላይ ወድቋል። በዛ ላይ ሌላው ምክንያት ከኢራን ጋር ያላት የቆየ ፉክክርና የሰነበተ የሃይማኖት ግጭት ተረስቶ የማይታለፍ ጉዳይ እንደሆነም ይጠቀሳል።
ላይ ከተዘረዘሩት ችግሮች ሁሉ የሳውዲ ፖለቲካ አካሄድን እዚህ በርሊን ከተማ ሆኖ የሚከታተሉት ተመራማሪ ሚስተር ሰባስቲያን ሶንዝ ለጣቢያችን ለዲደብሊው እንዳሉት ከአሜሪካ መንግስት ጋር ያላት ግንኙነት እጅግ አድርጎ ከሁሉም በላይ አሁን የሚያሳስባትን ነገር ሆኗል።
Grundsätzlich wird von saudischer Seite immer betont, wie eng und vertrauensvoll das Verhältnis zu den Amerikanern ist.
የሁለቱም መንግስታት የአሜሪካና የሳውዲ የጋራ ጠላት የሆነችው ኢራንን የጋዜጠኛው ሞት ሚስተር ሰባስቲያን ሶንስ እንዳሉት እንዳያበላሸው ይፈልጋሉ። በአንድ በኩል በአሜሪካን ፕሬዝዳንት በሚስተር ዶናልድ ትራምፕ ላይ ትልቅ እምነት አላቸው። ከካታርም ጋር የገቡበትን ውዝግብ በፕሬዝዳንቱ ድጋፍ ላይ እነሱ ተስፋቸውን ቀደም ሲል ጥለው ነበር። ግን ደግሞ በአሜሪካን ሴናቶች ተጠንቶ በሳውዲ ላይ የተላለፈው ውሳኔ ዛሬ እንደተሰማው ሳውዲን አሳሳቢ ሁኔታ ላይ ጥለዋል። ለፖለቲካ ዲሞክራሲና ለኢኮኖሚ እድገት በኢራክ ጥናት የሚያካሄደው ተቋም ዋና ዳይሬክተር የፖለቲካ ጠበብቱ ጋሻን አል አቲያ ለጣቢያችን ለዲደብሊው እንዳሉት ሳውዲ አረቢያ አሁን ካለችበት አጣብቅኝ ሁኔታ ለመውጣት የግድ አዳዲስ ወዳጆችን፣ አዲስ የህብረት አካሎችን በዛ አካባቢ የግድ መሰብሰብ ይኖርባታል። ለዚህ ዓላማዋ ደግሞ ከግራና ከቀኝ ከሚገኙ የቀይ ባህር አዋሳኝ አገሮችና መንግስታት ሌላ ለየት ያለ አማራጮች እዚያ ይህች ሀገር የላትም።
This is the new phenomenon of the Red Sea Alliance is actually a Saudi, which is a
አሁን የምናየው አዲስ ክስተት በኢኮኖሚዋ ጠንካራ የሆነችው ሳውዲና በፖለቲካና በጦር ኃይል ጠንካራ የሆነችው ግብፅ ሁለቱ በቀይ ባህር ላይ አንድ የሆነ ኩታ ገጠም የጋራ ጥቅም ሁለቱ መንግስት እንዳላቸው ያሳያል። ሁለቱም ጠንካራ ወዳጅ መሆናቸውን በየመን ዘመቻቸው ላይ ሚስተር ጋሻን አል አቲያ ለዲደብሊው እንዳሉት በተግባርም አስመስክረዋል። ከዛም በላይ የሳውዲ ንጉሣዊ ቤተሰቦች አሁን በያዙት ጉዞ ለምዕራቡ ዓለምና ለአሜሪካ መንግሥት በተዘዋዋሪ ከእናንተ ሌላ እኛም በቂ አማራጭ መንገዶችና በርካታ ታማኝ ወዳጆች በአካባቢያችን አለ የሚለውን መልእክታቸውን በተዘዋዋሪም ለማስተላለፍ እነሱ ፈልገው ነው። በሌላ በኩል የፖለቲካ ተንታኙና ጸሐፊው ጋዜጠኛ የሳውዲ ተወላጅ ሚስተር አህመድ አድናን ለጣቢያችን ለዲደብሊው እንዳሉት በ100ና በ200 ከዚያም በላይ ሆነው እስከ 3 ሚሊዮን በርሜል ዘይት በየቀኑ ጭነው ቀይ ባህርን አቋርጠው በስዊዝ ካናል አድርገው ወደ አውሮፓና ወደ አሜሪካ የሚዘልቁ የንግድ መርከቦች የጸጥታና ደህንነት ጉዳይ በሳውዲ ንጉሥ እጅ እንደሆነም ለማሳየት ነው። ነገሩ ብዙ ግምቶችን ለመሰንዘርና ለማገላበጥም በር የሚከፍት ነው። ግን እዚህ ላይ አንድ ያልተጠቀሰች አገርና መንግሥት ብትኖር ከቀይ ባህር ጋር የምትዋሰነው እስራኤል ናት። በአረብ መንግስታት መካከል በየጊዜው በሚፈጠረው ውዝግብና ግጭት ትርፍ የምታገኘው ደግሞ ይህ አዲስ አመለካከት አይደለም፣ ይህቺ መንግስት ናት። ይህች አገር በኢራንና በሳውዲ መካከል ያለውን ግጭትና ጠላትነት እሷን ስለሚረዳት እሷ በደንብ አድርጋም ሁኔታውን ተጠቅማለች። ይህ አዲሱ የሳውዲ የፖለቲካ እርምጃ በቀይ ባህር ላይ ሚስተር ጋሳን አል አቲያ እንደሚሉት እስራኤልን ወደፊት ካካተተ ትልቅ ክብደት በዛ አካባቢም ይኖረዋል። የአረቦቹ ዓለም እዚህ እንደሚባለው በአጠቃላይ ሲታይ በአሁኑ ሰዓት በመንገጫገጭ ላይ ይገኛል። በአሁኑ ሰዓት የመካከለኛው ምስራቅ አገሮች በሙሉ የፖለቲካ ተመልካቾች እዚህ እንደሚሉት ደከም ባለ ሁኔታ ላይ እነሱ ይገኛሉ። ይህን ደካማ ጎን በአዲስ መንፈስ በሳውዲ አረቢያ እዚያ ለማዋቀር የታሰበው አንድነትና ህብረት ይሞላው ይሆናል ብሎ ለመናገር ትንሽ ይከብዳል። ይልማ ኃይለ ሚካኤል ለዲደብሊው ከበርሊን ከተማ።
የጋዜጦች አምድንም ያጠናቀረልን ይልማ ኃይለ ሚካኤል ነው። በዲሞክራሲያዊ ኮንጎ ጨቅላ ሕጻናት ሳይቀሩ በታጣቂዎች መደፈራቸው እልባት አለማግኘቱ የተለያዩ ጋዜጦች መነጋገሪያ ሆኖ ቀጥሏል። ጋዜጦቹን በማሰባሰብ ይልማ ቀጣዩን አጠር አድርጎ ልኮልናል።
የጋዜጦች አምድ።
ዲ ታገስሳይቱንግ የተባለው የበርሊኑ ዕለታዊ ጋዜጣ በሱ እንጀምራለን። የኖቤል ሽልማት ተሸላሚዎቹን ንግግር ቀንጨብ አድርጎ አንደኛው ከአፍሪካ ነው፣ ሌላዋ ተሸላሚ ከኢራክ ናት። ይህን ጉድ ዝም ብላችሁ አትዩ በሚለው አርስቱ ስር የሚከተለውን አስተያየቱን ዲ ታገስሳይቱንግ ቅጠሉ ላይ አስፍረዋል። ባለፉት 20 ዓመታት በተከታታይ ጋዜጣው እንደጻፈው እናቶችና ለትዳር የደረሱ ኮረዳዎች፣ ትምህርት ቤት የሚሄዱ ራሳቸውን ያልቻሉ ወጣት ልጃገረዶች፣ ገና አፋቸውን ያልፈቱ ሕፃናትና አራስ ልጆች እንኳን ሳይቀሩ መሳሪያ በታጠቁ ሚሊሻዎች በኮንጎ ተደፍረው ሕይወታቸውን አጥተው እንደ ውዳቂ ዕቃ የትም ወድቀው እንደቀሩ ለዓለም ሚስጥር አይደለም ይለናል። ኮንጎ ውስጥ ብቻ ሳይሆን በሌሎች አካባቢዎችም በአፍሪካ ተደጋግሞ የሚታይ ወንጀል እንደሆነም አያይዞ ይሄው ጋዜጣ ጠቅሷል። የዚህ ሁሉ መነሻ ምክንያት ምንድን ነው ብሎም ጸሐፊው ጠይቆ ለስልጣንና ለጥሬ ሀብት ሽሚያ ብቻ አይደለም ይለናል። በቂምና በበቀል ላይም እንደተመሠረተ ጋዜጣው ይጠቁማል። እሱ ብቻውን በቂ ምክንያት አይደለም ብሎ ዲ ታገስሳይቱንግ አንድ ነጥብ ያነሳል። እሱም በጸሐፊው እምነት ሴቶችን አስገድዶ መድፈር ዴንሃግ በሚገኘው በዓለም አቀፉ ፍርድ ቤት አለበቂ ምስክር እንደ ወንጀል የሚያስቀጣ ድርጊት ሆኖ እስካሁን ድረስ ባለመታየቱ ነው ብሎም ይህን ጉዳይ ያነሳል። መልካም ስነ ምግባር በክፋት ላይ ድል የመታበት ቀን ነው የሚለውንም የኢራኳን ተሸላሚ ቃል ብዙዎቹ መልሰው መላልሰው ሲያነሱ፣ ፍራንክፉርት አልገማይነ ሳይቱንግ የተባለው ሌላው የጀርመኑ ዕለታዊ ጋዜጣ ደግሞ በበኩሉ ሴቶችን መድፈር በጦር መሳሪያ ከመግደል የማይተናነስ ወንጀል ነው ብሎ ወደ ቀኑ ትንተናው ዘልቋል። ይህንኑ ጉዳይ አስመልክቶም የአሜሪካኑ ዋሽንግተን ፖስት አዲስ አበባ ላይ ሰሞኑን ስለተከፈተው ኤግዚቢሽን ሰፋ ያለ ቦታ ሰጥቶ እዚያ ስላየውና እዛ ስላዳመጠው ታሪክ ጋዜጠኛው ለአንባቢዎቹ እንዲያውቁት አድርጓል። የፍራንክፉርት አልገማይነ ሳይቱንግ ጋዜጠኛ ደግሞ እዚያው ኢትዮጵያ ወደ አቡነ ይማታ ገዳም እና ወደ አውራምባ መንደር ወርዶ እሱም እዛ ያየውንና እዛ የሰማውን ታሪክ እዚህ ለሚገኙት አንባቢዎቹ ጥሩ አድርጎ አምዱ ላይ አስፍረዋል። ከ44 ትላልቅ የዓለም አቀፍ ደራሲዎች ውስጥ አንባቢዎች ዘንድሮ በኢንተርኔት በቅርቡ ድምፃቸውን በመስጠት በዚያ ምርጫ አሸናፊ ሆነው ስለወጡት የ81 ዓመቷ ጸሐፊ ሱዶቸ ሳይቱንግ የተባለው ሌላው ዕለታዊ ጋዜጣ ለሳቸው ሰፋ ያለ ቦታ ሰጥቶ ማንነታቸውን ለአንባቢዎቹ እንዲያውቁት አድርጓል። አንደኛውና ትልቁ ልበወለድ ድርሰታቸውም በጌታዋ ተደፍራ ሴት ልጅ ስለወለደችው አገልጋይ ባሪያ እናት ስለ ልጅቷም የሕይወት ዕጣ ዕድል እንዴት እንደነበረ ከመጽሐፉ ወስዶ ሱዶቸ ሳይቱንግ ወረድ ብሎ ለአንባቢዎቹ አቅርበዋል። የእንግሊዙ ፋይናንሻል ታይምስ በሙስና ዓለም ውስጥ ገብታ አሁን ስለምትጨማለቀው ስለ ደቡብ አፍሪካ አንስቶ ያቺ አገር በፕሬዝዳንት ያኮብ ዙማ የግዛት ዘመን በሦስቱ የህንድ ተወላጆች በጉፕታስ ወንድማማቾች መዳፍ ውስጥ ይህቺ የኔልሰን ማንዴላ አገር በቀላሉ እንዴት ልትወድቅ እንደቻለች ፋይናንሻል ታይምስ አትቷል። ኒውዮርክ ታይምስ ደግሞ በተራው ሰሞኑን ታድሶ ብራስልስ ላይ ለሕዝብ ስለተከፈተው የአፍሪካ ሙዚየም ተገርሞ ጽፏል። የስዊሱ ኖዬ ዙሪሸ ሳይቱንግ ይህንኑ ጉዳይ አንስቶ የኮንጎ መንግስት በሺና በመቶ ሺህ የሚቆጠሩ ከዛሬ 100 ዓመት በፊት ጋዜጣው እንደሚለው የተዘረፉትን የአገሪቱን ጥንታዊ ቅርሳቅርሶች እንዲመለሱ ጠየቀች በሚለው አርስቱ ስር ወደኋላ ተመልሶ የድሮውን የዘረፋ ታሪክ ለአንባቢዎቹ እንዲያውቁት እሱ አንስተዋል። አያይዞም ጋዜጣው ወደ መጨረሻው ላይ ስንቱስ ተዘረፈ፣ ስንቱስ በስጦታ መልክ መጣ፣ ይህ መጣራት አለበት የሚለውን አስተያየቱንም ኖዬ ዙሪሸ ሳይቱንግ አብሮ ሰንዝረዋል። ኮንጎ ቅርሳቅርሶቹን ተቀብላ የምታስቀምጥበት ዘመናዊ ሙዚየም አሁን አላት ወይ ብለውም ጸሐፊው ጠይቀዋል። ለመስራት ዕቅድ እንዳለም አንስቶ በዚሁ አረፍተ ነገር ይኸው ጋዜጣ ከአንባቢዎቹ ሰሞኑን ተሰናብተዋል። ይልማ ኃይለሚካኤል ለDW ከበርሊን ከተማ።
እንግዲህ አድማጮች፣ ለዛሬ ያጠናቀርንላችሁ አጠቃላይ ዝግጅታችን ይህን ይመስል ነበር። የተለያዩ ሀሳቦች እና አስተያየቶች ካሏችሁ በ49228429164995 ደውላችሁ አስተያየት መስጠት ትችላላችሁ። ቁጥሩን ልድገምላችሁ፣ 49228429164995።
በዕለቱ አበይት ርዕስ ላይ ደግሞ በ491621056831 በአጭር መልእክት አስተያየት መላክ ይቻላል። በፌስቡክ ገጻችን፣ በትዊተር፣ በቴሌግራም እንዲሁም በዋትሳፕ ልታገኙን ትችላላችሁ። ባገኛችሁት አጋጣሚ ሁሉ አስተያየቶቻችሁን፣ ጥቆማችሁን ላኩልን። እንግዲህ ስርጭታችን ሊደመደም ጥቂት ደቂቃዎች ነው የሚቀሩት። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶት ስለሽ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። አሁን በቀሩን ጥቂት ደቂቃዎች የማጠቃለያውን ዜና አስደምጣችኋለሁ። የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። በሞያሌ ከተማ ከባለፈው ረቡዕ ጀምሮ በተከሰተው ግጭት ቢያንስ ወደ 21 ሰዎች ተገደሉ፣ 61 ደግሞ ቆሰሉ። በርካቶችም ከቤት ንብረታቸው ተፈናቅሏል። ከነሙሉ ትጥቃቸው ወደ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የሄዱ የኢትዮጵያ መከላከያ ሰራዊት 66 አባላት ከ4 እስከ 14 ዓመት ጽኑ እስራት ተፈረደባቸው። ዩናይትድ ስቴትስ በአልሸባብ ቡድን ላይ ሶማሊያ ውስጥ ባደረገችው የአየር ጥቃት 8 የቡድኑ ታጣቂዎች መገደላቸውን ገለጸች። በሌላ በኩል ሶማሊያ ውስጥ የሚካሄደው የተቃውሞ ሰልፍ ዛሬም ለሶስተኛ ቀኑ ቀጥሎ ውሏል። አድማጮች፣ ስርጭታችን በዚሁ ይደመደማል። መልካም ጊዜ፣ ጤና ይስጥልኝ። በቀሪው ቆይታ እነሆ ይህንን ለስለስ ያለ ሙዚቃ አዳምጡ አዳምጡ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ።